የትምህርቱ ችግር የሚሆንብን ምንድነው? ጊዜ የሚያቃጥልብን የድንቁርና ምንጭ የምንሆነው መጀመሪያ ለትምህርቱ እንደጀመርነው እንደሰታለን፣ ጥቂት እንደሄድን እንሰለቻለን። ትምህርቶቹ ሁሉ የፈጠራቸውን አካላቶች መራገም ይሆናል ማለት ነው። ዛሬ አንዲት ነገር ከገባች በእሷ ተደስቶ መዋል፣ ያችንን አለመልቀቅ ነው። እጽዋት ይሆናሉ። አሁን አዝርዕት መጀመሪያቸው ምንድነው? ዘር ነው። መጀመሪያው ራእያችንና ህልማችን መሆን ምን የሚገባው ማወቅ ነው፣ እውቀት ነው። የተቀረጸላቸው ቤተክርስቲያን ቅዱሳን የምትላቸው ካወቁ በኋላ ዓለምን የናቁ ናቸው። አሁን ምንም የነሳን ነገር የለም። ምንም የነሳን ነገር የለም። መጾም፣ መጸለይ፣ ሱባኤ መግባት ነው። አባቶቻችን ብዙ ጊዜ ትምህርቶቻቸው የሚገለጹላቸው እንደ ቅዱስ ያሬድ፣ እንደ አባ ዘጊዮርጊስ ዘጋስጫን የመሰሉ በኢትዮጵያ ሊቃውንት እንኳን በጾም በጸሎት በሱባኤ የተሰበሰብነው የዓለም አባት ነው። እዚህ ጋር በሙሉ የዓለም አባቶች ነው። የንስሐ አባት ትሆናለህ፣ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ፣ ፓትርያርክ ትሆናላችሁ።
አእመረ አወቀ፣ የአምር ያእምር ያእምር፣ አእመርከ ተአምር ታእምር አእምር፣ አእመሩ የአምሩ ያእምሩ ያእምሩ፣ አእመርክሙ ተአምሩ ታእምሩ አእምሩ፣ አእመረት ተአምር ታእምር ታእምር፣ አእመርኪ ተአምሪ ታእምሪ አእምሪ።
ትምህርታችንን የሚሆነው አለመሰልቸት የሚል ነው። ርዕሳችን አለመሰልቸት። ትምህርት ስንማር ደስተኛ መሆን፣ አለመሰልቸት፣ ትጋት ሊኖረን የሚገባ ሰዎች መሆን። ይህ ማለት አለመሰልቸት ሲባል ምንድነው? ሰው የሚሰለቸው ትምህርትን የሚሰለቸው ለትምህርቱ ፍላጎት ሳይኖረው ነው ማለት ነው። ለትምህርቱ ፍላጎት አለመኖር ማለት እንዴት ነው? እየሰለቸህ ከተማርክ፣ እየጠላኸው ከተማርከው ምን ያመጣብሃል? እንዳይገባህ ማድረግ አንድ። ሁለተኛው ደግሞ ጊዜን ማቃጠል ይሆናል ማለት ነው። ስትደሰትበት እሳ እየከበደህ እንኳን ከብዙ በጥቂቱ እየገባህ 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 ትሄዳለህ ማለት ነው። አሁን የትምህርቱ ችግር የሚሆንብን ምንድነው? ጊዜ የሚያቃጥልብን፣ በጣም ድካም የሚሰማን፣ የድንቁርና ምንጭ የምንሆነው መጀመሪያ ለትምህርቱ እንደጀመርነው እንደሰታለን፣ ጥቂት እንደሄድን እንሰለቻለን። ከሰለቸን በኋላ ደግሞ ጥላቻ እናሳደርበታለን። ለምን? ትምህርቶቹ ሁሉ የፈጠራቸውን አካላቶች መራገም ይሆናል ማለት ነው። መራገም ይሆናል፣ መራገም ይሆናል። እውቀት ደግሞ ብትረግምም ባትረግምም እውቀት የሚሆነው ሳትሰለች ስታነብ፣ ስታጠና፣ ስትጠይቅ ይሆናል ማለት ነው። እና ይህንን አለመሰልቸት ማለት ይሄ ነው። ሌላው መደሰት መደሰት ዛሬ አንዲት ነገር ከገባች በእሷ ተደስቶ መዋል፣ ያችንን አለመልቀቅ፣ ደግሞ ነገ ሌላ መያዝ፣ ደግሞ ነገ ሌላ መያዝ ነው። እንደዚያ ሲሆን ነገሮቹ ሁሉ እየገቡ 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 ይሄዳሉ ማለት ነው። የዚህ ትምህርት ምሳሌያችን የሚሆኑት ምንድነው? አዝርዕት እጽዋት ይሆናሉ። አሁን አዝርዕት መጀመሪያቸው ምንድነው? ዘር ነው። ከዚያ ቀጥሎስ መብቀል ነው። ከዚያ ቀጥሎስ ቅጠል ማውጣት፣ ከዚያ ቀጥሎ አዝቅ ማውጣት፣ ከዚያ ቀጥሎ ምን እንዲህ እንዲህ እያለ ወደ ማበብ ደረጃ ይሄዳሉ። ካበቡ በኋላስ ወደ ፍሬ ይሄዳሉ። ካፈሩ በኋላስ ይጎመራሉ። ከጎመሩ በኋላስ ይበላሉ። ከደረቁ ከዛ በኋላስ ይደርቃሉ። ከዛ በኋላስ መርገፍ ይጀምራሉ ማለት ነው። መርገፍ ስትጀምሩ ያላችሁንን ትምህርት ለሰው እያራገፋችሁ ትሰጣላችሁ ማለት ነው። እነዚህን ግን ስትመለከቷቸው ወራትን፣ ዓመታትን፣ ጊዜያትን ያቃጠሉ ይሆናሉ ማለት ነው። አንዳንዶቹ በጥቂት ወራት የሚያፈሩ፣ በጥቂት ወራት ወደ ጎተራ የሚሰበሰቡ ይሆናል። አንዳንዶቹ ደግሞ ዓመታትን ይቆጥራሉ። ዓመታትን 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት የሚፈጁ ይሆናሉ ማለት ነው። አንዳንዶቹ ደግሞ የፍሬያቸው መጠን ስንለካ አንዳንዶቻቸው በወገባቸው የሚያፈሩ፣ አንዳንዶቻቸው ደግሞ በቅንጭላታቸው የሚያፈሩ ወይም በራሳቸው የሚያፈሩ፣ አንዳንዶቻቸው ደግሞ በታች በእግራቸው የሚያፈሩ በስራቸው ማለት ነው የሚያፈሩ ይሆናሉ። የፍሬያቸው ዘዬ እንኳ ይለያያል ማለት ነው። አሁን እናንተ ከዚህ የምትታዩትኝ ወይም የምትማሩትኝ ፍሬያችሁ የተለያየ ነው የሚሆነው። አንዱ የቅኔ መምህር፣ አንዱ የመጽሐፍ መምህር ፍሬዎች እናፈራለን ማለት ነው። የቤተ ክርስቲያኗ እርከን ስትመለከቱት የብዙ እጽዋት ፍሬያቸው የተለያየ፣ መልካቸው የተለያየ፣ ተክለ ማነው የዘመናቸው የማፍሪያ ዘመናቸው፣ የመተከያ ዘመናቸው፣ የመታጨጃ ዘመናቸው የተለያየ እንደሆነ ሁሉ የቤተ ክርስቲያኗም የትምህርት ደረጃዋ የተለያየ ነው። እያንዳንዱ ፍሬ የሚያፈራው ለዛ ነው። አንዱ ያቋቋም ሲማር፣ አንዱ ድጓ ሲማር፣ አንዱ መጻሕፍት ሲማር፣ አንዱ ቅኔያትን ሲማር፣ አንዱ ቅዳሴያትን ሲማር እንዲህ እየሆነ ነው የሚጠራቃቀመው ማለት ነው። እና አለመሰልቸት ሁሉችንም ስንይዛቸው እንደየጸጋችን መጠን ሳንሰለች ስንይዘው፣ ሳንጠላው ስንይዘው፣ እየወደድነው ስንማረው ይገባናል ማለት ነው። እየወደድን ካልተማርን ነው እየጠላ ነው። አንዳንዶቻችን የምንማረው ተምረን የዚህ ሊቅ መባልን ብቻ ገንዘብ እናደርጋለን። አንዳንዶቻችን ደግሞ በዚያ ተቀጥሮ መብላትን ተስፋ እናደርጋለን። እንደዚያ ከማድረግ ይልቅ የመጀመሪያው ራዕያችንና ህልማችን መሆን ምን የሚገባው ማወቅ ነው፣ እውቀት ነው ትልቁ። ካወቅክ በኋላ ስንቶቹ ሰዎቹ ገዳማውያን የሚሆኑ በብሕትውና የምናውቃቸው፣ በምንኩስና የምናውቃቸው፣ ገድላት የሚነበብላቸው፣ ጽላት የተቀረጸላቸው፣ ቤተክርስቲያን ቅዱሳን የምትላቸው ካወቁ በኋላ ዓለምን የናቁ ናቸው። አንድም ሰው ሳያውቅ ዓለምን የናቀ፣ አንድም ሰው ሳያውቅ እግዚአብሔርን ዝም ብሎ ማህባልቦ ሳይማር ሳይመራመር ያወቀው የለም። መጻሕፍት የሚነግሩን እንደዚያ ነው። እንደዚያ ሲሆን የዓለም ከንቱነት ሁሉ ይገባናል ማለት ነው። ዓላማችን ሁሉ የት ይሆናል? ወደ መማር ይሆናል ማለት ነው። እና ለትምህርቶቹ ሁሉ አለመሰልቸትና ትምህርትን መውደድ ሲሆን ነው ትልቁ ሚና የሚጫወተው። ሰው የትምህርቱን ከእንጀራ ጋር እያጣበቀው ሲሄድ እንቅፋት ይመጣበታል። ለምን? እሱ የሚበላበትን ዘመን ስሌት ሲያሰላ ትምህርቱ ደግሞ ይጋፋዋል። አያችሁ፣ ትምህርቱ እና ወደዚህ ሲለው እየሄደበት እሱ የሚበላበት ተቀምጦ መብላት ያሰላው ስሌት ደግሞ ጥቂት ሰዓት ነው የሚሆነው ማለት ነው። እንደዚያ ሲሆን ነው ትምህርቱን ሁሉ ለመብል ብቻ ስንጠቀመው ችግር የሚያመጣብንና ችግር የሚፈጥርብንም ወደ ድንቁርናም የሚመራን እንደዛ ሲሆን ነው ማለት ነው። እና እናንተ ጋር ውስጥ ላይ አይምሯችሁን የምትነግሩትኝ መደሰትን ነው። ቃለ እግዚአብሔር አንድ ቀን አንዲት መያዝ፣ አንድ ቀን አንድ መያዝ ነው። ውሃ መቅዳት ነው። ቤተ ጉባኤ ስትገቡ ውሃ መቅዳት የሄድን ወንዝ የወረደን ሰው ይመስላል። ያ እንደየአቅሙ መጠን አንዱ በኩስኩስ፣ አንዱ በባድጋይ፣ አንዱ በጋን፣ አንዱ ደግሞ በሃይላንድ ተሸክሞ ይመጣል ማለት ነው። ያችንን ግን አጣርቶ ነው ቀርቷት የሚሄድ። ለምን? ከጥማቱ ሊረካባት የተጠማ ሊያጠጣባት ነው ማለት ነው። ስለዚህ ጉባኤ ቤት ስንኖር የያዝነውን ቃለ እግዚአብሔርና ያልያዝነውን ቃለ እግዚአብሔር፣ የገባንን ቃለ እግዚአብሔርና ያልገባንን ቃለ እግዚአብሔር ማጣራት ሲሆን እንደዚህ ስንሆን ትብስሶች አንሆንም ማለት ነው። ሰው ብዙ በመማሩ እኮ አይደለም፣ ሰው ብዙ በመጠየቁ አይደለም፣ ሰው ብዙ በማንበቡ አይደለም። ያንን ወደ ተግባር አውሎታል ወይ ነው። ያንን ወደ ተግባር አውሎታል ወይ ነው። የደፈረሰው ውሃ በማድጋይም በጋንም ብታጠራቅመው አታጥብበትም፣ አትጠጣውም ማለት ነው። የተጣራው ግን ለጥማትህ እርካታ ይሆናል፣ ለልብሶችህም ማጽጃ ይሆናል ማለት ነው። ትምህርት ይህን ይመስላል። ብዙ ምሳሌ ማምጣት እንችላለን። ነገር ግን ትውልዳችን ወይም ትውልዱ ከመሰላቸት ላይ ነው የሚታየው እና ይሄን አለማድረግ፣ ትምህርትን በደስተኝነት መማር፣ ደስ ብሎ መማር። ማንም ሰው እያዘነ መማር የለበትም። አሁን እግዚአብሔር ምንም የነሳን ነገር የለም። ምንም የነሳን ነገር የለም። ለምን?
እግዚአብሔር እንድንማር መጻሕፍቶች ተዘጋጅተውልናል፣ መምህራን አሉን። እንድትሰማ ጆሮ አለህ፣ እንድታይ ዓይን አለህ፣ እንድታሸት አፍንጫ አለህ፣ እንድትናገር አንደበት አለህ ማለት ነው። አሁን እግዚአብሔር ዝግጁ ትምህርት እንድትቀበል አድርጓል ማለት ነው። አንዳንድ ጊዜ እግዚአብሔር ና ውረድና ውጣ የምንለው ከኛ ስህተት የመነጨ ነው። ትምህርቱ እንድንማር እንደዚህ አድርጓል። እዝነ ልቡናችንን ከፍተን መማር ያለብን እኛ ነን ማለት ነው። ከዚህ በኋላ እግዚአብሔር ምን አድርግ ይባላል? አሁን እግዚአብሔር የምትራመዱበት እግር ከሰጠ፣ የምትዳስሱበት እጅ ከሰጠ፣ አካል ሙሉ አድርጎ ከፈጠረ በኋላ እንድትማር መምህራን ካዘጋጀ፣ መጻሕፍት ከተጻፉልህ፣ እዝነ ልቡና ከፈጠረልህ ምንድነው የቀረ ብትለው ጥያቄውን ወደ ራስህ ታመጣዋለህ እንጂ እግዚአብሔር ምንም እንዳልነሳንና እግዚአብሔር ምንም ለዚህ ተጠያቂ የምናደርገው ነገር የለንም ማለት ነው። ከዚያ ውጭ ደግሞ መጾም፣ መጸለይ፣ ሱባኤ መግባት ነው። አባቶቻችን ብዙ ጊዜ ትምህርቶቻቸው የሚገለጹላቸው እንደ ቅዱስ ያሬድ፣ እንደ አባ ዘጊዮርጊስ ዘጋስጫን የመሰሉ በኢትዮጵያ ሊቃውንት እንኳን በጾም በጸሎት በሱባኤ ያገኙት እውቀት ቤተክርስቲያኗን የእውቀት ምንጭ እንድትሆን አድርገዋታል ማለት ነው። ገዳማቶችን ስትመለከቱ የገዳማት መስራቶች አባቶቻችን ብትመለከቱ በጾም በጸሎት ከትምህርት ሌላ ትርምትና ቀኖና ሱባኤያቸው ይህንን የወሰዳቸው ምንድነው? ቅድም እንደተነጋገርነው ማወቃቸው ነው ማለት ነው። ስናውቅ ነው እንደዚህ የሚሆነው፣ ስናውቅ ነው። እዚህ ጋር የተሰበሰብነው የዓለም አባት ነው። እዚህ ጋር በሙሉ የዓለም አባቶች ነው። የንስሐ አባት ትሆናለህ፣ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ፣ ፓትርያርክ ትሆናላችሁ። ይህ የምትሆኑት በእርጋታ በደስተኝነት በጾም በጸሎት ስትማሩ ነው ማለት ነው። እንደዚያ ካልሆነ ግን ሁሉም ነገር ከንቱ የከንቱ ከንቱ ይሆንብናል ማለት ነውና ትምህርታችንን ሳንሰለች ሳንጠላው እየተደሰትን መማር አለብን።